የማን ቤት ፈርሶ የማን ሊበጅ የአውሬ መፈንጫ ይሆናል እንጂ ይላል አበሻም። እንዲህ የሚለው በሰዎች ምክንያት የእርሱ ቤት ፈርሶ ሌሎች በሰላም ስለመኖር ሲያስቡ ነው። ይህ በአገር እሳቤ ሲታይም ተመሳሳይ ትርጓሜ ሊሰጥ የሚችል ነው። ኢትዮጵያ እየተበጠበጠች ሱዳን ሰላም ውላ ልታድር አትችልም። ሱዳን በእርስ በርስ እልቂት ውስጥ ሆና ኢትዮጵያ ሰላም ሊቀርባት አይችልም። ይህ ነባራዊው የዓለም ፖለቲካዊ እውነታ ነው። በሱዳን በእርስ በርስ እየተፋጁ ያሉት ጀነራል አብዱልፋታህ አልቡርሃንና ጀነራል መሐመድ ሐምዳን ዳጋሎ ከኢትዮጵያ ኃይላት ጋር ስማቸው ተያይዞ እየተነሳ ነው። አንዳቸው ከፋኖ ጋር፣ አንዳቸው ከህወሓት ጋር። ጉዳዩ ታጣቂ አሰልጥኖ ከማዋጋት እስከ ማሰልጠንና ስልታዊ ድጋፍ እስከ ማድረግ የሚዘልቅ ሆኗል። ጀነራሎቹ ከህወሓትና ከፋኖ ኃይላት ጋር በብዛት እየታሙ ነው። አንደኛው ጀነራል ከፋኖ ጋር፣ አንደኛው ደግሞ ከህወሓት ጋር። ነገርየው ከሱዳን እስከ ግብጽ ድረስ መነጋገሪያ ሆኗል። አብራችሁን ቆዩ።
يقع بجوار الأمهر بشكل مباشر، وسبق لقوات الدعم السريع أن أرسلت ضباطا للإقليم العام الماضي.
እንደሚታወቀው መፍትሄ ያልተገኘለት የሱዳን የእርስ በርስ ጦርነት ከተጀመረ ድፍን አንድ ዓመት አልፎታል። ሚያዝያ 2015 ዓ.ም ጀምሮ ሱዳን በሁለት ስልጣን ፈላጊ ተፋላሚ ኃይላት እየታመሰች ነው። ላለፉት 12 ወራት በቀጠለው የእርስ በርስ ጦርነት በሺዎች የሚቆጠሩ ሱዳናውያን ሕይወታቸውን አጥተዋል። በሚሊዮን የሚቆጠሩት ተፈናቅለዋል። እንደ ኢንተርናሽናል ክራይሲስ ግሩፕ መረጃ አሁን አብዛኛው የሱዳን ግዛት ፈርሷል ማለት ይቻላል። ሁለቱ ተፋላሚ ኃይላት ሀገሪቱን ለሁለት ከፍለዋታል። በጀነራል አብዱል ፋታህ አልቡርሃን የሚመራው የሱዳን ጦር የሀገሪቱን የምዕራብ ክፍል ተቆጣጥሮታል። የመሐመድ ሐምዳን ዳጋሎ ጦር ደግሞ የምስራቁን ክፍል ይዞ ይገኛል። ታዲያ እነዚህ ጀነራሎች ከኢትዮጵያ ኃይላት ጋር ስማቸው በተደጋጋሚ እየተነሳ ነው። አንዳንድ የግብጽ የዘገባ ምንጮች ተጨባጭ የሆነ ማስረጃ ማቅረብ ባይችሉም የፈጥኖ ደራሽ ኃይሉ መሪና የሱዳንን ምስራቃዊ ክፍል የያዘው የጀነራል መሐመድ ሐምዳን ዳጋሎ ጦር ከፋኖ ኃይላት ጋር ቆሟል ብለዋል። በአንጻሩ ጀነራል አብዱል ፋታህ አልቡርሃን በውጊያ ጭምር የህወሓትን ተዋጊዎች እየተጠቀመ ነው ብለዋል። መጀመሪያ አብዱል ፋታህ አልቡርሃን የሚመሩት የሱዳን ጦር ከህወሓት ጋር ጥሩ ግንኙነት እንዳለው ከዚህ ቀደም ሲነገር ቆይቷል። እንደሚታወቀው የሱዳን መንግስት ለረጅም ጊዜያት ከትጥቅ ትግል ጀምሮ የህወሓት ደጋፊ እንደነበር ይነገራል። ምክንያቱ ደግሞ ህወሓት ኢህአዴግ ያስወገደው የደርግ መንግስት ሱዳን ሰሜንና ደቡብ ተብላ እንድትከፈል ተባብሯል በሚል ነው። እናም የሰሜናዊት ሱዳን ፖለቲከኞችና የጦር መሪዎች የህወሓት ደጋፊዎች እንደሆኑ በስፋት ይነገራል። አሁንም የሱዳንን ማዕከላዊ መንግስት ጦር የሚመሩት ጀነራል አብዱል ፋታህ አልቡርሃን ከህወሓት ጋር ግንኙነት እንዳላቸው በተንቀሳቃሽ ምስል ጭምር የተጋለጠ ሲሆን ይህ ቪዲዮ ተፋላሚ የሆነው የጀነራል መሐመድ ሐምዳን ዳጋሎ ፈጥኖ ደራሽ ኃይልን አስቆጥቷል። ከአልቡርሃን ጋር እየሰሩ ያሉት የህወሓት የጦር ሰዎች እንደሆኑና በድንበር አካባቢ ለህወሓት ታጣቂዎች ከዋናው የሱዳን ጦር ጋር በመጣመር ስልጠና እየሰጡ ነው ተብሏል። ይህንንም የፈጥኖ ደራሽ ኃይሉ ባወጣው መግለጫ አስታውቋል። ይኸው ስልጠና ሲሰጥ ነበር የተባለው አልፋሽጋ በሚገኘው ዛይድ የአውሮፕላን ጣቢያ በስተምስራቅ እንደነበርና በሐልፋ በኩል በአልጀሊስ ሸንዲ ለመንቀሳቀስ እየተዘጋጁ እንደሆነ ተነግሯል። ስልጠና የወሰደው የህወሓት ጦር ወደ ገዳሪፍ በመዝለቅ ውጊያ የመክፈት እቅድ ነበረውም ተብሏል። ከአልቡርሃን ጋር ይህን አይነት ትስስር የፈጠረው የህወሓት ጦር ምናልባትም በሀገር ውስጥ ዳግም ግጭት ቢቀሰቀስ መሳተፉ ይቀራል ተብሎ አይታመንም። በተለይ ህወሓት ዳግም በወልቃይት በኩል እንቅስቃሴ ካደረገ ከሱዳን ጦር ጋር ጥምረት የፈጠረው ኃይል ከዚህ ቀደም እንዳደረገው ጥሶ ለመግባት ሙከራ ማድረጉ አይቀርም። እናም የሱዳንን ብሔራዊ ጦር የሚመሩት ጀነራል አብዱል ፋታህ አልቡርሃን አሰላለፋቸውን ከህወሓት ጋር እንዳደረጉ በዚህ መረዳት ይቻላል። ህወሓትም ለጀነራሉ ደጋፊ መሆኑን ይህ መረጃ ያሳያል። ሌላው ጀነራል መሐመድ ሐምዳን ዳጋሎ ከፋኖ ኃይላት ጋር የታሙበት ጉዳይ ከወደ ግብጽ መሰማቱ ነው። እርግጥ ከወደ ግብጽ ያሉ የዘገባ ምንጮች ሁለቱን ጀነራሎች በኢትዮጵያ ውስጥ አሰላለፋቸውን በተቃራኒ ካደረጉ ኃይላት ጋር በማገናኘት ጦርነቱን የማራገብ፣ ግጭቱን የማባባስ፣ በቀጠናውም የሰላም እጦት እንዲከተል የማድረግ ሚናቸውን እየተወጡ ሊሆን እንደሚችል ልብ ማለት ያስፈልጋል። ጉዳዩን ብዙዎች የተቀበሉት ባይሆንም የፋኖ ኃይላት ከውጭ የትኛው አካል እንደሚደግፋቸው እስካሁን ድረስ በማስረጃ የተረጋገጠ አይደለም። በቅርብ መንግስት በአዲስ አበባ የከሸፈው ሴራ በሚል ባዘጋጀው ዶኪመንተሪ የኤርትራ ስም መነሳቱ ብዙዎችን አነጋግሯል። ይህም ከፋኖ ኃይላት ጀርባ ኤርትራ ድጋፍ እያደረገች ነው ወይ የሚል ጥያቄ ፈጥሮ ነበረም። የሆነ ሆኖ እስካሁን ድረስ በግልጽ የታወቀ ነገር የለም። በቅርቡ ደግሞ ስቴፕ ኒውስ የሚባል ትልቅ የግብጽ ዲጂታል የዘገባ ምንጭ ባወጣው ዶኪመንተሪ የሱዳኑ ፈጥኖ ደራሽ ኃይል ጀነራል መሐመድ ሐምዳን ዳጋሎ የፋኖ ኃይላት ደጋፊ ናቸው ሲል ገልጿቸዋል። የግብጽ መንግስት ለጀነራል አብዱል ፋታህ አልቡርሃን ድጋፍ ሰጪ አይዞህ ባይ መንግስት እንደመሆኑ የመሐመድ ሐምዳን ዳጋሎን ክፉ ክፉ እያነሳ በሌሎች የዘገባ ምንጮች በኩል እርሳቸውን የተመለከተ አሉታዊ ዘገባ ቢያሰራ።
የሐሰት ወሬ ቢያሰራጭ የሚደንቅ አይደለም። ዶኪመንተሪው ጀነራል መሐመድ ሐምዳን ዳጋሎ ለፋኖ ኃይላት በምን መልኩ ድጋፍ እንደሰጡ በግልጽ ያቀረበው ማስረጃ የለም። ያደረጉትን ድጋፍ ከመግለጥ ይልቅ ጀነራሉ ከአማራ ክልል አዋሳኝ በሆኑ አካባቢዎች እየተንቀሳቀሰ በመሆኑና ከአንድ ዓመት በፊት ከፋኖ ታጣቂዎች ጋር ግንኙነት የነበረው በመሆኑ ነው ይላል። ነገር ግን ለዚህ ምንም አይነት ማስረጃ በዶኪመንተሪው ላይ አልቀረበም። ዶኪመንተሪው ከማሰልጠን ባሻገር በሱዳን በኩል ለፋኖ ኃይላት መሳሪያ እንደሚገባ የሄሜቲ ጦር መንገዱን ሊያመቻች ይችላል ሲል ትንታኔውን ወይንም መላምቱን አስቀምጧል። አንዳንዶች ጀነራል መሐመድ ሐምዳን ዳጋሎ ለፋኖ ኃይላት ድጋፍ ይሰጣሉ በሚል ከወደ ግብጽ የተሰራውን ዶኪመንተሪ አደገኛ ሴራ እንጂ አንዲት እውነታ የለውም ሲሉ ተሟግተዋል። ጀነራል መሐመድ ሐምዳን ዳጋሎ ወይንም በቅጽል ስማቸው ሄሜቲ ለፋኖ ኃይላት ድጋፍ ሊያደርጉ ይችላሉ፣ ስልጠና ጭምር ሰጥተዋል የሚለው እስካሁን ድረስ በየትኛውም የዘገባ ምንጭ ወይንም ተአማኒ የዘገባ ምንጭ ወገን የወጣ አይደለም። እንደውም የሄሜቲ ኃይላት በመተማ ከአማራ ታጣቂዎች ጋር ተደጋጋሚ ውጊያዎችን ሲያካሂዱ እንደቆዩ ነው የሚነገረው። አልፋሽጋ የተባለውን የጎንደር መሬት የያዘው የሄሜቲ ጦር እንደሆነ ይታወቃል። ከዚያም ባሻገር መሐመድ ሐምዳን ዳጋሎ ወይንም ሄሜቲ የአማራ ክልል ጦርነት ከተጀመረ በኋላ አዲስ አበባ ላይ መጥተው ከጠቅላይ ሚኒስትር አብይ አህመድ ጋር መነጋገራቸውም የሚታወስ ነው። እናም የአማራ ፋኖች ከሄሜቲ ጋር ግንኙነት አላቸው ማለት ኢትዮጵያን ከሱዳን ጋር ሌላ ጦርነት ውስጥ ለመክተት ያለመ እንደሆነ አድርገው የተረዱት ተንታኞች ብዙዎች ናቸው። እንደሚታወቀው ግብጽ ከሁለቱ የሱዳን የጦር መሪዎች ድጋፍ የምትሰጠው ከህወሓት ጋር ግንኙነት እንዳላቸው ለሚነገርላቸው ለጀነራል አብዱል ፋታህ አልቡርሃን ነው። ፈጥኖ ደራሹ የመሐመድ ሐምዳን ዳጋሎ ጦር የግብጽ አየር ኃይል አባላትን ሜርዌ ላይ በቁጥጥር ስር አውሏቸው እንደነበር አይዘነጋም። ሄሚቲ የፋኖ ኃይላትን እያሰለጠኑ ነው የሚለው የግብጽ የቆየ ሴራና ሄሚቲን ከኢትዮጵያ መንግስት ጋር የማቃቃር ፍላጎትም አንደኛው ማሳያ ተደርጎ ሊታይ ይችላል። በነገራችን ላይ በዚህ የግብጽ ዶኪመንተሪ የፋኖ ኃይላት ከኤርትራም ድጋፍ ሊያገኙ እንደሚችሉ ተጠቁሞበታል። ኤርትራ በትግራዩ ጦርነት ወቅት ፋኖን ስትደግፍ ነበረ። ስለዚህ አሁንም ኤርትራ ፋኖችን ልታግዝ ትችላለች ተብሏል። ኤርትራ በትግራዩ ጦርነት ወቅት ከጠቅላይ ሚኒስትር አብይ አህመድ መንግስት ጋር አብራ በመሰለፍ በጦርነት ውስጥ መሳተፏ አይዘነጋም። እንዲያም ቢሆን የጠቅላይ ሚኒስትር አብይ አህመድ መንግስትና ህወሓት የደረሱበት የፕሪቶሪያው ስምምነት ኤርትራን ያላስደሰተ ነው የሚለው ዶኪመንተሪው፣ ስለዚህ ፋኖች ይህን ተጠቅመው ከኤርትራ ኃይላት ጋር ድጋፍ ለማግኘት መጠቀም ይችላሉ ሲል ትንታኔውን አስቀምጧል። ይህ የፋኖ ኃይላትን ከጀነራል መሐመድ ሐምዳን ዳጋሎ ጋር ያሰለፈው የግብጽ ዶኪመንተሪ እንዲህ በቀላሉ የተዘጋጀ እንዳልነበር ግን በአረብኛ ቋንቋ የቀረበውን ዶኪመንተሪ በማየት መረዳት ይቻላል። ዶኪመንተሪው በግብጽ ምኞት የተቃኘ የሀገሪቱንም interest ወይንም ብሔራዊ ጥቅም ታሳቢ ያደረገ እንደሆነ ሳይታለም የተፈታ ነው። እንዲሁም ግብጽ ኢትዮጵያ ውስጥ ያለውን ፖለቲካ ምን ያህል እንደምትከታተልና የት ድረስ ዘልቃ እንደምታውቀው ያሳያል። ሌላው ቀርቶ ግብጾች የፋኖ ኃይላት ምን አይነት የውጊያ ስልት እንደሚጠቀሙ፣ ለምን ወደ ውጊያ እንደገቡ፣ ዓላማቸው ምን እንደሆነ ከአንድ የኢትዮጵያ ፖለቲከኛ በተሻለ እንደሚረዱት ዶኪመንተሪው ማሳያ ነው። ኢትዮጵያ ውስጥ ባለው ፖለቲካ ማን ከማን ጋር እንደተሰለፈ ከህወሓት እስከ ፌዴራሉ መንግስት፣ ከኦነግ ሸኔ እስከ ፋኖ ኃይላት ድረስ ከቀጠናው የኃይል አሰላለፍ ጋር ጭምር ተተንትኖ ቀርቦበታል። የአማራ ክልሉ ጦርነት በቀላሉ ሊቋጭ እንደማይችል፣ ውጊያው የደፈጣ እንደሆነ፣ የፋኖ ኃይላት ወደ አንድ እዝ እየተሰባሰቡ እንደሚገኙ፣ ቀጣይ ውጊያዎች እያደጉ ሊሄዱ እንደሚችሉ፣ ፋኖ ኃይላትን ወደ ጦርነት ያስገባቸው በየጊዜው የሚፈጸሙ ማንነት ተኮር ጥቃቶችን ምክንያት አድርጎ እንደሆነ ይገልጻል። ዶኪመንተሪው በሀገር ውስጥ ያለውን ጦርነት ከኃይል አሰላለፍ አንጻር ተንትኖ እንዲህ አቅርቦታል። ትግራዮቹ ከፋኖም ከመንግስትም ከኤርትራም ጋር ጠብ ውስጥ ናቸው። በአራቱም አቅጣጫ ወዳጅ የሚሉት የላቸውም። ፋኖቹ በተመሳሳይ ከኦነግ ሸኔ ከመንግስትና ከትግራይ ኃይላት ጋር ጠብ ውስጥ ናቸው። መንግስት ደግሞ ከኦነግ ሸኔ ከፋኖና ከትግራይ ኃይላት ጋር ግጭት ውስጥ ነው ይላል። ይህን የሚለው የሱዳኑ ጀነራል መሐመድ ሐምዳን ዳጋሎ ለፋኖ ኃይላት ድጋፍ ሊያደርጉ ይችላሉ በሚል ትንታኔው ስር ነው። ይህ ዶኪመንተሪ ለኢትዮጵያ እጅግ ብዙ መልእክት አለው። በዚህ ጦርነት ውስጥ በቀላሉ አሸናፊና ተሸናፊ ሊለይ እንደማይችል፣ ድርድርና ውይይት ካልተደረገ በስተቀር ጦርነቱ እየሰፋ እንጂ እየጠበበ እንደማይሄድ መረዳት ይቻላል። በኢትዮጵያ የእርስ በርስ ጦርነት ውስጥ የውጭ ኃይላት በምን አይነት መልኩ ጣልቃ ሊገቡ እንደሚችሉና ግብጽ አሁን ያለውን የኢትዮጵያ ፖለቲካ እንዴት እንደምትረዳው ከዚህ ዶኪመንተሪ በግልጽ መገንዘብ ይቻላል። ኢትዮጵያ ይህን የዘረኝነት መንገድና ስርዓት መለወጥ የማትችል ከሆነ ግጭቶች አሁንም ሊቀጥሉ እንደሚችሉ፣ የውጭ ኃይላትም የራሳቸውን ፍላጎት ይዘው ግጭት ውስጥ ሊሳተፉ እጃቸውን እንደሚሰበስቡ ከዚህ መረዳት ይቻላል። ምናልባት ሶማሊያ አልሸባብ ባይኖርባት፣ ሱዳን እርስ በርስ ጦርነት ቢቀርላት በኢትዮጵያ ግጭት ውስጥ ሰፊ ተሳትፎ ማድረጋቸው የማይቀር እንደነበር ወደ ኋላ መለስ ብለን የጉርብትና ታሪካችንን መቃኘቱ በቂ ሳይሆን አይቀርም። በምስራቅ አፍሪካ ያሉ ሀገራት እርስ በርሳቸው አንዳቸው ለሌላኛቸው ልዩ ልዩ የቤት ስራ በመስጠት በግጭት ውስጥ መጥመድ መጥመቅ የቀደመ ግብራቸው ነው። የምስራቅ አፍሪካ ፖለቲካ አሁንም መረጋጋት ተስኖት እንደቀጠለ ነው።
የአንዱ መናጋት ለሌላው መነቃነቅ ምክንያት እየሆነ ሱዳን፣ ኢትዮጵያም አሁንም ግጭት ውስጥ ናቸው። አንዱ በሌላኛው የሰላም እጦት ላይ ገዝፎ ለመውጣት ጥረት የሚያደርጉባቸው አጋጣሚዎችም ተደጋግመው እየታዩ ነው። ታሪካዊ ጠላቶቻችን ደግሞ ሩቅ ሆነው ይተርፋሉ አይተርፉም የሚል ዶኪመንተሪ እየሰሩ አሰላለፋችንንና ፍልሚያችንን ለራሳቸው አዘጋጅተው እየነገሩን ነው። ከዳር ሆነው እያራገቡ እሳቱን አቀጣጥለው የሚሞቁት እነርሱ መሆናቸውን እስካልተረዳን ድረስ መቆሚያው ምጽአት በሆነ አዙሪት ውስጥ እንዲሁ ስንዳክር እንዳንደክም በጊዜ ለራሳችን ችግር ራሳችን መፍትሄ ካላመጣን በስተቀር ከውጭ የሚላክልን እንክብል በፍጹም ህመማችንን ሊያሽርልን አይችልም። ሰላም ለሀገራችን። አበቃን።